የዶኪማስ ቤት፣ የዶኪማስ ጓዳ በተጨነቀ ሰዓት፣ ማንቆርቆሪያው በተንኳኳ ሰዓት ቤቱን በብርሃን ቤቱን በበረከት የሞላሽ እናታችን ድንግል ማርያም አሁንም በዚህ በፊትሽ የቆሙትን ሁሉ ቤታቸውን በበረከት ሙይላቸው። እናትነትሽን አትንፈጊያቸው። ልጆቼ አለው በያቸው።
ሊያ ኩኒ እልፈ ወአእላፈ። ሊያን አባቷ ሲባርካት ምን አለ? ልጄ አለ። ልጄ ከባሏ ጋር ሲሸኛት ነው። ልጄ ሊያ እልፍ አእላፍ ሁኚ አላት አባቷ ሲባርካት። እልፍ አእላፍ ያድርጋችሁ። በደንብ አሜን በሉ። አሜን ማለት ይሁንልን ይደረግ። ልጆቻችሁን ይባርክላችሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ማእምራን በሙሉ አስፋው የምስራቅ አፍሪካ ሀገረ ስብከት ስራ አስኪያጅ፣ እንደዚሁም የደብረ ምሕረት ቅዱስ ሚካኤል የበላይ አባት መምህር መላከ ሰላም ጌታነህ የካምፓላ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን አስተዳዳሪ፣ ፕሮፌሰር አባ ኃይለ ገብርኤል የቅድስት ሥላሴ ዩኒቨርሲቲ አካዳሚክ ምክትል ዲን፣ እንደዚሁም ሊቀ ስዩማን ብንያም የዚህ የደብሩ አስተዳዳሪ፣ ሁላችሁም በየማዕረጋችሁ በየስማችሁ፣ እንደዚሁም ዲያቆናት፣ መዘምራን፣ ወጣቶች፣ አባቶቻችን፣ ወንድሞቻችን በእግዚአብሔር ቸርነት አምናችሁ እንደ አባቶቻችሁ እንደ ቅዱሳን እንደነ አብርሃም እንደነ ይስሐቅ፣ እናቶቻችን እንደነ ሳራ እንደነ ርብቃ እንደነ ራሔል እንደነ ማርታ ከልጆቻችሁ ጋር መባ ቋጥራችሁ ልጆቻችሁን ይዛችሁ በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? ቆይቶ ያገናኘን ጠብቆ ሳይለያይ ያስተያየን አምላካችን በየጊዜው በየሰዓቱ ከሰው ልጆች ምሕረቱ የማይርቅ፣ አባትነቱ ስጦታው ችሮታው የማይጎድል፣ ባለጸጋ የማያበድሩት፣ ንጉሥ የማይሽሩት፣ በስልጣኑ ሽረት በባህሪው ሞት በመንግስቱ ህልፈት የሌለበት፣ ሁሉንም የሚያሳልፍ መኖር ሳይኖርበት፣ ለሁሉ የሚሰጥ ሳይጎድልበት ቸሩ አምላካችን ሳምንታቱን ሙሉ ስንሮጥ ከርመን በዛሬዋ በዕለተ ሰንበት ደግሞ የእሱን ቸርነት የእሱን አባትነት በብርሃን የተካትን በጨለማ የተካትን ብርሃን እየተጠቀምን እንድናመሰግነው ስለፈቀደልን ለፈጣሪያችን ለአምላካችን ለመድኃኔዓለም ቅድሚያ ክብር ምስጋና ለእሱ ይሁን። እንደዚሁም መጽናኛ እናታችን በር ከፍታችሁ በር ከፍተን ስንገባ እናቶቻችን ከቤት ሲቀበሉን ደስ እንደሚለን ሁሉ አባቶቻችን በቤት ስናገኛቸው ደስ እንደሚለን ሁሉ መጽናኛችን እናታችን ተስፋ በቆረጥን ሰዓት ሐዘናችንን የምንነግራት የጌታ እናት የማትጨክነው ወላዲተ አምላክ ክብርት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት በጭንቅ ሰዓት፣ በመከራ ሰዓት፣ እሳት በነደደ ሰዓት ኃያላን በተቆጡ ሰዓት፣ ክፉዎች በከበቡን ሰዓት የሚጠብቁን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል የእነሱም ስም የተመሰገነ ይሁን። በአላውያኑ ፊት በነገሥታቱ ፊት ሳትፈራ ስለ ሃይማኖቷ የመሰከረችው፣ ሃይማኖትሽን ካጂ ባሏት ሰዓት አልክድም ብላ አንገቷን ለሰይፍ የሰጠችው፣ በወጣትነት ዘመኗ ሀብት ሳይጎድልባት ችግር ሳይኖርባት ከበለጸገው ካላቸው ቤቷ ወጥታ ለሃይማኖቷ በሰይፍ የታረደችው የተሰዋችው ቅድስት አርሴማ የጌታ ወዳጅ የጌታ ባለሟል የጌታ እንደራሴ የእሷም ስም የተመሰገነ ይሁን። አወቃችኋት? እንግዲህ እዚህ ያደረሰን አምላካችን ክብር ምስጋና ይግባው። ቅድም በመጀመሪያ ወንድማችን መጋቤ ሐዲስ መጋቤ ምስጢር ኤልያስ አስተምሮናል። ቀጥሎም ደግሞ መምህራችን ሊቀ መምህራን በሙሉ በማስተዋወቅ ደረጃ በትምህርት መልክ ተምረናል። ቤተ ክርስቲያን ውስጥ ስንገባ ከግቢው ጀምሮ ከገባን ጊዜ ጀምሮ ትምህርት አለ። ምዕመናን ምዕመናን ሲመጡ ትምህርት አለ። ሕፃናት እናት ልጆቻቸውን አዝሎ ሲመጡ ትምህርት አለ። በግቢ ውስጥ ስንገባ ስዕለ ቅዱሳንን ስናይ ትምህርት አለ። የመላእክትን ስዕላቸውን ስናይ ትምህርት አለ። የምዕመናን አለባበሳቸው ትምህርት ነው። የእናቶቻችን ስግደታቸው፣ ትሕትናቸው ትምህርት ነው። ሕፃናት በግቢ ውስጥ በአባታቸው ቤት ውስጥ ሲቦርቁ ሲንጫጩ በአንድነት ይህ ትምህርት ነው። በመንደር ውስጥ ተለያይተው የነበሩ የማይተያዩ ሕፃናት ተገናኝተው በአባታቸው ቤት በመድኃኔዓለም ቤት ውስጥ ሲቦርቁ ሲንጫጩ ትምህርት ነው። በቅዳሴ ሰዓት ቄሱ አሐዱ አብ ብሎ እስከ መጨረሻው እቱ እስከሚባል ድረስ የሚባለው ቃለ እግዚአብሔር ትምህርት ነው። ልመና ነው፣ ምህላ ነው፣ ሐዘን ነው። ጌታ መድኃኔዓለም ኢየሱስ ክርስቶስን ጥያቄ ነው። እዚህ ግቢ ውስጥ ከገባን ጊዜ ጀምሮ ትምህርት የሌለበት ቁመት የለም። ትምህርት የሌለበት ስግደት የለም። እያንዳንዱ ሰዓት፣ እያንዳንዱ ጊዜ በቤተ እግዚአብሔር ውስጥ ትምህርት ነው። ካህናቱ ሲዘምሩ ተሰጥኦ ሲቀበሉ፣ ምዕመናኑ እግዚኦ መሐረነ ክርስቶስ ሲሉ፣ እግዚኦ ተሳሃለነ ሲሉ፣ ቄሱ ሰላም ለኩልክሙ ሲል ትምህርት ነው። ይሄ የሌለው ከዚህ ግቢ ውጭ ነው። ይሄ የሌለው በዓለም ውስጥ ነው። በዓለም ውስጥ ሰላም የለም። በዓለም ውስጥ እግዚኦ ዲያቆኑ ተንሥኡ ለጸሎት ሲል ምዕመናኑ እግዚኦ ተሳሃለነ አይሉም። በዓለም በምንቀመጥበት ሰዓት ቄሱ ሰላም ለኩልክሙ ሲል ምዕመናኑ ምስለ መንፈስከ ከመንፈስ ጋር አይሉም። እዚህ ቦታ የሚነገረው የመድኃኔ ዓለም ከልደቱ እስከ ዕርገቱ ድረስ የሰራቸው ስራዎች፣ ለሰው ልጆች ያደረጋቸው ተአምራቶች፣ ሙት ያስነሳበት፣ ዕውር ያበራበት፣ በበረት ውስጥ የተወለደበት፣ በዮርዳኖስ የተጠመቀበት፣ ያዘኑትን ያጽናናበት፣ 5500 ሕዝብ፣ 7800,000 ሕዝብ በሁለት እንጀራ በጥቂት ዓሣ የመገበበት ተአምራቱ፣ መግቦቱ፣ ቸርነቱ ነው የሚነገርበት። እዚህ ቤት ውስጥ የሰበሰበን አምላካችን የተመሰገነ ይሁን። እና ቅድም በወንጌሉ ቅዳሴው መካከል የተነበበውን ወንጌል ሰምታችሁ እንደሆነ መድኃኒታችን አምላካችን ኢየሱስ ክርስቶስ ያስተማረው ወንጌል ነው። የሚያስተምረው ዝም ብሎ ቆሞ አይደለም። አምላካችን አንዳንድ ጊዜ ለ12ቱ ሐዋርያት ብቻቸውን ያስተምራቸዋል። ለመረጣቸው እነኛ በኋላ ሊያስተምሩ ላዘጋጃቸው፣ ለሚያሰለጥናቸው።
ለ72ቱ አርድእት ለ120 ቤተሰብ ለብቻቸው የሚያስተምራቸው ጊዜ አለ። እንደገና ደግሞ ብዙ ሕዝብ ተሰብስበው የሚያደርገውን ተአምራት እያዩ ዕውር ሲያበራ፣ ለምጽ ሲያንጻ፣ ሙታን ሲያስነሳ፣ ጥቂቱን አበርክቶ ሲያበላ የሚሰበሰቡትን የሚያስተምርበት ጊዜ ነበረ። ብቻውን ቆሞ አይደለም ጌታ አስተማረ ስንል በዚህኛው በምዕራፍ 6 ማቴዎስ ላይ እያስተማረው ያጽናናበት ትምህርት ነው። የማጽናኛ ትምህርትና የጸሎት ቦታ ይባላል። አባቶቻችን ሊቃውንት እንደሚሉት ደግሞ አንቀጸ ብፁዓን ይባላል። ይሄ ምዕራፍ አንቀጸ ብፁዓን ማለት ብፁዓን እያለ ያስተማረበት የሚያዝኑ ብፁዓን ናቸው፣ የሚራቡ ብፁዓን ናቸው፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ የሚያስታርቁ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው፣ የሚራሩ ብፁዓን ናቸው እያለ በዚህ በአንቀጸ ብፁዓን ወይንም ደግሞ አንቀጸ ብፁዓን ተብሎ በሚነገረው ከምዕራፍ 5 እስከ 12 ድረስ ያለው አንቀጸ ብፁዓን ይባላል። እዚህ ምዕራፍ 6ም ከሱ ነው ቁጥሩ እና የማጽናኛ ትምህርትና የጸሎት ትምህርት ነው ይህ ምዕራፍ። የጸሎት ትምህርት የምንለው አባታችን ሆይ አቡነ ዘበሰማያትን እዚህ ምዕራፍ ውስጥ ነው የምናገኘው። ስድስቱ ቃላተ ወንጌልን እዚህ ምዕራፍ ውስጥ ነው የምናገኘው። እንደገና ደግሞ የሚያዝኑ እንዲጽናኑ፣ ይርበናል፣ ይጠማናል፣ ይቸግረናል፣ በረሃብ እንሞታለን፣ ታርዘን እንወድቃለን፣ እንራቆታለን ብለው የሚያስቡትን እንዳይጨነቁ ምሳሌ እየመሰለ ያስተማረበት ይሄ ምዕራፍ ነው። በመጀመሪያ የሚጀምረው ከቁጥር 1 ሳይሆን ምዕራፍ 6 ቁጥር 25 ላይ ስለምትለብሱት ስለምትበሉት አትጨነቁ። ይህንን ነው በዚህ ነው የጀመረው። ይኸውም የፈጠራቸውን ፍጡራን በምሳሌነት ይጠቅሳል። በምድር ላይ ለእኛ እንድናደንቃቸው ቸርነቱን እያየን ፍጡራንን እያየን እንድናደንቅ እንድንገረም የፈጠራቸው አሉ። እኛ ደግሞ እንድንጠቀምባቸው ለመባሊት በቤታችን ውስጥ የሚኖሩ በውጭ የሚኖሩ መባሊት የምናደርጋቸው እንስሳት አሉ። እነዚህ ሁሉ የእሱ ስራዎች ናቸው። በመጀመሪያው ፍጥረትን ጀምሮ እስከጨረሰበት እስከ ሰባተኛው ቀን ድረስ እኛን እስከሰራበት ቀን ድረስ የፈጠራቸው ፍጥረት ሁሉ በምድር ያሉ ዛሬም የምናያቸው ናቸው። ታዲያ ብዙዎቹ ከሰው ልጅ በስተቀር ግማሾቹ ሰው እያቀረበላቸው የሚመገቡ ናቸው። ግማሾቹ ደግሞ በራሳቸው እየተንቀሳቀሱ የሚመገቡ ናቸው። ግማሾቹ ደግሞ በሰማይ እየበረሩ የሚመገቡ ናቸው። የሰው ልጅ ብቻ ነው ጥረህ ግረህ ብላ፣ በላብህ በወዝህ ተጠቀም ብሎ የተከበረ ፍጥረት ስለሆነ ማረፍ ስለሌለበት እግዚአብሔርን እያመሰገነ በስራው እየተደሰተ በእጁ እየሰራ በእግሩ እየሄደ በዓይኑ እያየ እንዲኖር የተፈቀደለት የሰው ልጅ ብቻ ነው። በአእምሮም አበልጽጎ በሕሊና አሰጋይቶ የሚያስብበት አእምሮ፣ የሚያይበት ዓይን፣ የሚዳስስበት የሚሰራበት እጅ፣ የሚራመድበት እግር፣ የሚያስተውልበት አእምሮ፣ የሚናገርበት አፍ፣ ቋንቋ ሰርቶ አሳቢ አድርጎ የሰራውም የሰው ልጅ ብቻ ነው። በዚህ መልክ አትጨነቁ ካለ በኋላ የሰማይ አዕዋፍን ተመልከቱ አለ።
ልብ በሉ፣ እየሰማችሁኝ ነው? የሰማይ አዕዋፍን ተመልከቱ ሲል የሰማይ አዕዋፍ ትንንሾች አሉ፣ ትልልቆች አሉ። አሞሮች የምንላቸው አሉ፣ ርግቦች የምንላቸው አሉ፣ ወፎች የምንላቸው አሉ። እነዚህ ሁሉ ክንፍ አላቸው፣ ይበራሉ። ነገር ግን ቆፍረው የሚያመርቱት፣ ዘርተው የሚያመርቱት፣ ቆፍረው ተክለው የሚበሉት የሚለቅሙት ፍሬ የላቸውም። የሰው ልጅ የሰራውን፣ የሰው ልጅ የቆፈረውን፣ የሰው ልጅ የደከመበትን ተረፉን ይበላሉ። በማሳ ውስጥ የተዘራውን፣ የወደቀውን፣ የተሰባበረውን ያንን ይበላሉ። ያ ታዞላቸው ነው፣ ፈጣሪያቸው አዞላቸው ነው። እንደገና ደግሞ ፍሬ ዛፍ ላይ ያለውን ፍሬ ለቅሞ ይበላሉ። ያ ታዞላቸው ነው። ለምን? የፈጠራቸው ፈጣሪያቸው ያንን ምግብነት አዘጋጅቶላቸዋል። ተመልከቱ። ሆድ አላቸው፣ እነሱም ይርባቸዋል። ከበሉ በኋላ ወደ ወንዝ ወርደው የሚፈሰውን ውሃ ይጠጣሉ። በዛ ይኖራሉ፣ ይራባሉ። እድሜያቸው ሰዓታቸው ሲደርስ ሲሞቱ ዘር ተክተው ያልፋሉ። እነዚህን ተመልከቱ አለ። አይዘሩም፣ አያጭዱም፣ በጎታ አይከቱም፣ ልብስ አይሰፉም። ግን ሰማያዊ አባታቸው ይመግባቸዋል። ምንም ሳይሰሩ ይመግባቸዋል። በዛፍ ላይ ፍሬን አፍርቶ ገበሬው የዘራውን የተረፈውን ዘሩን በምድር የወደቀውን ለቅመው እንዲበሉ ሰማያዊ አባታቸው አዞላቸው ያንን በልተው ይኖራሉ። እርቧቸው በረሃብ ወድቀው አያውቁም። እርቧቸው በረሃብ ሞተው አያውቁም። በክንፋቸው በረው ምግብ አለበት ደርሰው ያንን ይበላሉ። የሰማይ ወፎችን ተመልከቱ፣ ለምን ትጨነቃላችሁ እናንተስ? ሰማያዊ አባታችሁ እናንተንም እንደዚሁ እነሱን እንደሚመግበው ይመግባችኋል። ነገር ግን እመኑ፣ ሐሳባችሁን፣ ጭንቃችሁን፣ ችግራችሁን፣ ትካዜያችሁን ለእሱ ንገሩት። የሰማይ አባታችሁ ምግባችሁን እናንተን ያዘጋጅላችኋል። በምትሄዱበት ቦታ እሱ አዘጋጅቶ ይጠብቃችኋል። ባረፋችሁበት ቦታ ምግባችሁን ጋግሮ ይጠብቃችኋል። ስለዚህ እነሱን ተመልከቱና ተጽናኑ። እንደገና ስለ ልብስም አትጨነቁ አለ። ይህንንም ሲያስተምረን በምድር ላይ አምረው ተውበው ሰው ለአድናቆት ሰው ለሚወደው ሰው የሚሰጠው አበባ ቀጥፎ ለሚወደው ሰው እቤቱ ይዞ ስጦታ ይሰጣል። የሰማይ ያንን ካለ በኋላ የምድርን አበቦች ተመልከቱ እንዴት አድርገው እንደሚያምሩ፣ ዝናብ ዘንቦባቸው ከምድር በቅለው ለሰው መደነቂያ ውበት እንደሚሆኑ፣ የተለያየ color ኖሯቸው አበባ ስታዩት አበባ የተባለው በውበቱ ነው። አበባን የማያደንቅ ፍጡር የለም። ምን አለ እዚህ ጋር ሲጠቅስ ከጥበበኞች ጥበበኛ የሆነውን በምድር ላይ ምሳሌ የሌለው ሰሎሞን የተለያየ ህብረ ልብስ ይለብስ ነበረ። የተለያየ ህብር ያለው ልብስ ያጌጥ ነበረ። ምን አለ? እንደ ምድር አበቦች አለ። እንደ ምድር አበቦች ሰሎሞን ጥበበኛው እንኳን እንደነሱ እንዳንዱም አልለበሰም። በምድር ላይ ስታዩ አበቦች በሚበቅሉበት ቦታ ይደነቃሉ። አበባ አንድ አይነት አይደለም። ቀይ አለ፣ ቢጫ አለ፣ አረንጓዴ አለ። ህብሩ የተለያየ ነው። ሲያዩት እነኛን ተመልከቱ፣ በምድር ላይ ያሉ አበቦችን ተመልከቱ። ሰማያዊ አባታቸው እንዴት በምድር ላይ እንዳስዋባቸው እናንተንም እንደዚሁ ለምትለብሱት አትጨነቁ። በምድር ላይ ምድርን በአበባ ያስጌጠ አምላክ እናንተንም የዓመት ልብሳችሁን የዕለት ጉርሳችሁን አይነሳችሁም ካለ በኋላ ምን አለ? ነገር ግን በአባትነቴ በቸርነቴ በመግቦት እመኑ። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ። እዚሁ ምዕራፍ ላይ ካለ በኋላ እንደገና ምን አለ? እንዲገባችሁ ነው። በሚገባን መልኩ ነው ያስተማረን። አምላካችን ያለ ምሳሌ ያላስተማረም። ወዘእንበለ ምሳሌ ተናገሮሙ፣ ያለ ምሳሌ አልተናገራቸውም። በምሳሌ መናገር የሰው ልጅ እንዲገባው ነው፣ እንዲረዳ ነው። ምን አለ ሲመስል በአባትና በልጅ በእናትና በልጅ መስሎ አስተማራቸው። ለመሆኑ እናንተ ለወለዳችሁት ልጅ አንድ ሕፃን አንድ ልጅ አባቱን እርቦት ዳቦ በሚለምንበት ሰዓት ለልጁ በራበው ሰዓት ድንጋይ ይሰጠዋልን? ተመልከቱ፣ ድንጋይ ይሰጠዋልን? እናት ለልጇ ድንጋይ ትሰጣለች? ዳቦ ለምኖ ራባችሁ መሰለኝ፣ ብዙዎቻችሁ ታዛጋላችሁ። እናት ለልጇ ራበኝ እማዬ ባለ ሰዓት ምንድን ነው የምትሰጠው? ዳቦ። እንዲያውም ልጁ ቅርፊቱ የማይታኘክለት ከሆነ ቅርፊቱን ልጣ ቡጥቡጡን ነው የምትሰጠው። አባት ለልጁ ዳቦ በለመነበት ሰዓት ድንጋይ ይሰጠዋል ወይ? እንደገና እንቁላል በሚለምንበት ሰዓት ጉርጥ ይሰጠዋል ወይ? ጉርጥ ማለት አጥንት ያለው የማይጥም የማይጣፍጥ እሾክ ያለው ነው። እንቁላል በሚለምንበት ሰዓት ቅርፊቱን ልጦ ቅርፊቱን ልጣ ለልጇ ቡጡን አስኳሏን አይደለም ወይ የምትሰጠው? አሳ በሚለምንበት ሰዓት አጥንቱን ለቅማ አጥንቱን ለቅሞ አባት ለልጁ ስጋውን አይደለም ወይ የሚሰጠው? እናንተ ሟቾቹ ደካሞቹ በዚህ ዓለም ብዙ የማትኖሩት በተወሰነ ጊዜ የምትኖሩት የኔ የፈጠርኳችሁ እናንተ እንኳን እንዲህ በጎ ስጦታ ስትችሉ ስትሰጡ፣ እኔማ ሰማያዊ አባታችሁ የሰራኋችሁ የፈጠርኳችሁ ደም አርግቼ ስጋ ሰክቼ እጅና ዓይንና ጆሮ አፍና አንደበት አድርጌ የሰራኋችሁ እኔ አባታችሁማ እንዴት እንደምትፈልጉን አልሰጣችሁም? ነገር ግን አንኳኩ። ሳያንኳኩ የሚከፈት በር የለም። የአንድ ሰው ቤት በበር የተዘጋ ከውስጥ ጥበቃ ሊኖርም ላይኖርም ይችላል። በሩ ተዘግቷል፣ አጥሩ ታጥሯል። እንግዳ ከቤት ከውጭ ቆሞ በሩ ሳይንኳኳ ባለቤቱ በር ይከፍታል? በር ይከፍታል? እኛ ፍጡራን እንኳን የራሳችን በር ሲንኳኳ ነው ለሰው የምንከፍተው። ጌታ ምን አለ? በሩን ምቱ አለ። እሱ በር ምቱት ያለው የእሱ ቤት በር ኖሮት የሚንኳኳ በር ኖሮት አይደለም። በጸሎት ጠይቁ ነው። በጸሎት ለምኑ ነው። ክፈትልን በሉት ነው። የምንሻውን ስጠን በሉ ነው። ይሄ ነው አንኳኩ ማለት። ፈልጉ ታገኛላችሁ። አምላካችን፣ አባታችን፣ አዳኛችን፣ አለኝታችን፣ ጠባቂያችን በእናታችን ማኅፀን የእናታችን ማኅፀን ሳይጫነን በእናታችን ማኅፀን ውስጥ ተንከባለን እየተንከባለን በሚለሰልሰው በእናታችን ሆድ ውስጥ ተገላብጠን በሚመቸው ውስጥ ረሃብ፣ ጭንቀት፣ ሐዘን በሌለበት በእናታችን ሆድ ውስጥ ጠብቆን ሳንታፈን የጠበቀን። በነገራችን ላይ አንድ ጥያቄ ብጠይቃችሁ ትመልሱልኛላችሁ? የሰው ልጅ ሳይርበው ሳይጠማው ተመችቶት ደልቶት ምንም ነገር ንፋስ ሳያገኘው ብርድ ሳይመታው ሳይወጣ ሳይወርድ ጠግቦ የሚኖረው ስንት ጊዜ ነው? እስቲ ንገሩኝ እስቲ። አዎ ከዚህ በፊት ነግሬያችኋለሁ አይደል? የሰው ልጅ ሳይረበው ሳይጠማው ተመችቶት በእናቱ ሆድ ውስጥ ተንፈላሶ የሚኖረው 9 ወር ብቻ ነው። ከዛ በኋላ ወደ ጭንቅ ነው የሚመጣው፣ ወደ መከራ፣ ወደ ፍዳው ዓለም ነው የሚመጣው። እዛ ውስጥ የጠበቀን አምላካችን ፈልጉ ታገኙኛላችሁ ነው የሚለው።
ፈልጉ ማለት አሁንም በመንደር እየዞርን፣ በአገር እያካለልን፣ በአውሮፕላን በረን፣ በባቡር ተሳፍረን አይደለም። በእንደዚህ ያለው ቦታ እግዚአብሔር በሚመሰገንበት፣ ካህናቱ በሚዘምሩበት፣ ቅዱሳኑ ባሉበት፣ ጽላቱ በተተከለበት፣ ኩሉ ብርክ ይስግድ ለስሙ ለኢየሱስ ክርስቶስ። በጽላቱ ላይ ምን እንዳለ ታውቃላችሁ? በዚህ ጽላት ላይ እየጨረስኩ ነው። በዚህ ጽላት ላይ ምን አለ? ጉልበት ሁሉ ለኢየሱስ ክርስቶስ ለስሙ ይስገድ የሚል ነው ጽላቱ ላይ ያለው። ለስሙ ለኢየሱስ ክርስቶስ ይስገድ ነው የሚል። ለሱ ነው የምንንበረከከው የምንሰግደው። ዝም ብላችሁ አይደለም የምትሰግዱት። ጽላቱ ላይ ይጻፋል ያ። ከዛ በኋላ ምን አለ? ምን አለ? አልፋ ወኦ ቤጣ የውጣ አህያ ሸርሃያ የሚል ጽላቱ ላይ አለ። ይሄ ምንድነው? የእግዚአብሔር ህቡዕ ስሙ ይባላል። ይሄ ለሙሴ በደብረ ሲና ጽላቱን ሲሰጠው በጽላቱ ላይ የተሰጠ ቃላት ነው። ይሄንን ቃል ዕብራውያን አይጠሩትም። አልፋ ኦሜጋ፣ የውጣ ቤጣ አህያ ሸርሃያ የሚለውን ስም አይጠሩትም። ለምንድን ነው የማይጠሩት? ሳያውቁት ቀርተው ነው? ይሄን ስም ለመጥራት እኛ ብቁ አይደለንም። ይህ ስም ሲጠራ መላእክት ይርዳሉ፣ ምድር ትንቀጠቀጣለች፣ ቅዱሳን በመሬት ላይ ይነጠፋሉ። ይህንን ስም ለመጥራት እኛ አቅም የለንም ብለው በመጽሐፍ ውስጥ ተጽፎ ይዘሉታል። በመድኃኔዓለም እየሰማችሁኝ ነው? አይጠሩትም። እዚህ ጽላት ላይ ያለው ይሄ ነው። ዝም ብለን አይደለም ወገኖች፣ አባቶቻችን ደጋጎቹ ቅዱሳኖቹ የኔና የእናንተ አባቶች የሰሩልን ስራን ዝም ብለን አይደለም። ትውፊታቸውን ይዘን ከሀገራችን ስንወጣ ጽላቱን ይዘን የምንወጣው የአባቶቻችን የሰሩልን ጽኑ ኪዳን ስለሆነ ነው። ጽኑ ኪዳን ይሉታል ሐዋርያው ቅዱስ ጳውሎስ። ጽኑ ኪዳን፣ ይህ መሐላ ጽኑ መሐላ ነው፣ በሰውና በእግዚአብሔር መካከል የተደረገ መሐላ ነው ይላል። ለዚህ ነው ጽላታችንን ይዘን የምንንከራተተው፣ ለስሙ ስገዱ ስለሚል። አልፋ ቤጣ የውጣ አህያ ሸረሃያ። እንደገና ደግሞ አሰርቱ ትእዛዛት፣ አሰርቱ ትእዛዛት በጽላቱ ላይ ይጻፋሉ። እነዚህ አሰርቱ ትእዛዛት ምንድን ናቸው? በየግድግዳው ላይ ታነቡታላችሁ። አሁን ለሱ ጊዜ አልፈጅባችሁም። አሰርቱ ትእዛዛት ይባላሉ። ያም ለሙሴ በደብረ ሲና የተሰጠው ነው። ሙሴ እስራኤልን ከ215 ዓመት የጭንቅና የባርነት ዘመን ይዟቸው የቀይ ባህርን ከተሻገረ በኋላ ከነአን ከመግባቱ በፊት ቃዴስ በርኔ ውስጥ ሆኖ ሲና ተራራ ስር ሲደርስ ሕዝቡን በእግረ ደብር ስር አስቀምጦ፣ ከተራራው ስር አስቀምጦ እሱ ወደ ተራራው ወጣ። ለምንድን ነው ወደ ተራራው የወጣው? ይህ ሕዝብ እስከ ዛሬ ድረስ የሚመራበት ሕግ የለውም። ከዚህ በፊት ሲበድልህ ባቢሎን ታወርደዋለህ፣ ትቀጣዋለህ፣ በባዕድ አሳልፈህ ትሰጠዋለህ። እንደገና ደግሞ ግብፅ ውስጥ አውርደህ የግብፃውያን ባሪያ ታደርገዋለህ። አንተን ስለሚያስቀይም፣ አንተን እንዳያስቀይም በትእዛዝህ እንዲሄድ ትእዛዝህን ሕግህን ንገረው፣ ሕግህን ስጠው። ያንን ሕግህን እንዲጠብቅና በሀገሩ ላይ እያመሰገነ እንዲኖር ብሎ እግዚአብሔርን ጠየቀው። ከዛ በኋላ ሙሴ ወደ ሲና ተራራ እንዲወጣ እግዚአብሔር አነጋገረው። ትእዛዙን እንዲሰጠው፣ ሕጉን እንዲሰጠው። ወደ ደብረ ሲና ከወጣ በኋላ የተለያየ ምልክት አሳየው በተራራው ላይ፣ በጨለማ በብርሃን። እንደገና ተራራው ላይ፣ ሲና ተራራ ውሃ የሌለበት፣ ልምላሜ የማይታይበት ደረቅ ድንጋይ ተራራ ነው። እዛ ላይ ሙሴ የቆመበት አካባቢ እሳት የሚነድ እሳት፣ በእሳቱ ዙሪያ ለምለም ቀጤማ፣ ለምለም ሳር፣ ለምለም ነገር እሳቱና እርጥቡ ተዋህደው እሳቱ ይነዳል፣ ልምላሜው በእሳቱ መካከል ነው። ያንን አሳየው በቅርበት ርቀት። ሙሴ ወደዛ ሊጠጋ ሲል ሙሴ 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 አለው፣ የእግርን ጫማ አውልቅ። ልብ በሉ፣ እዚህ ላይ ነው ምስረት። የእግርን ጫማ አውልቅ፣ ይሄ የምትረግጠው ምድር የምትሄድበት ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዶ የምታየው ይሄ ቅዱስ ቦታ ነው። ይሄንን በጫማ መርገጥ አትችልም። ጫማህን አውልቅና ተጠጋ አለው። ሙሴም ጫማውን አውልቆ ወደሚነደው ነበልባል ሲጠጋ እሳቱ እርጥቡን አያቃጥለውም፣ እርጥቡ እሳቱን አያጠፋውም። ተመልከቱ። ያንን አየ ሙሴ። ያ ምንድን ነው? በመጨረሻው ሰዓት መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም መወለዱ፣ ኢየሱስ ክርስቶስ እሳተ መለኮት፣ ድንግል ማርያም ዕፀ ጳጦስ ይላታል መጽሐፉ። ሐመልማል ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዶ ለእኛ ለቤዛ ዓለም መሰጠቱ ነው። ያንን ለሙሴ በደብረ ሲና አሳየው። ከዛ በኋላ በጌታ በእግዚአብሔር እጅ የተቀረጸ ጽላት ለሙሴ መጣለት። በጨለማው ድምፅ መጣ ከሰማይ ድምፅ መጣና ያንን ጽላት በደመና ድንኳንነት በደመና መጋረጃነት ለሙሴ ጽላቱ ተሰጠው። ጽላቱን ሲያይ 10 ቃላት ተጽፎበታል። 10ሩ ቃላት ያዛ ላይ ያለው ነው። ይሄንን ህዝቡን ምራበት፣ ህዝቡን አስተምር። ይሄንን ትእዛዝ ያለፈ ይቀጣል። ይሄንን ትእዛዝ ያከበረ ህዝቤ እለዋለሁ፣ ልጄ እለዋለሁ፣ አከብረዋለሁ። በሀገሩ ማርና ወተት ወደምታፈሰው ወደ ሀገሩ እመልሰዋለሁ። በዛም እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ። ይህንን ይዘህ ውረድና ህዝቡን አስተምርበት፣ ክበርበት ብሎ በዛን ሰዓት እኛ ዛሬ ታቦተ ጽዮን የምንላትን ለሙሴ ተሰጠው። ወገኖች ያ ነው። ደስ ይበላቸው። ያ ነው። ያንን ይዞ ህዝቡ እግረ ደብር ስር እታች አለ፣ ሙሴን ይጠብቃል። ሙሴ ተራራው ላይ በሱባኤ የጠበቀው 40 ቀን ነው። 40 መዓልት 40 ሌሊት ጾመ ሙሴ 40 መዓልተ ወ40 ሌሊተ ወተመጦ አሰሮነ ጽላተ ብሎ ቅዱስ ያሬድ ተናግሮለታል። ሙሴ 40 መዓልት 40 ሌሊት በደብረ ሲና ከጾመ በኋላ 10ቱ ቃላት የተጻፈበትን ጽላትን ከጌታ እጅ ተረከበ። ይሄ ነው አባቶቻችን ይህንን የሰጡን። ዝም ብለን ከመሬት ተነስተን አይደለም ወገኖቼ። እናንተም የአባቶቻችሁ ልጆች የሆናችሁ ዝም ብላችሁ አይደለም እና ስለዚህ ዛሬ የከበረ ቀን ነው፣ ትልቅ ቀን ነው። በመጀመሪያው ከመጀመሪያው እያለበስኩ ስመጣ ለምንለብሰው ለምንበላው በዚህ ዓለም አምጥቶ የፈጠረን አምላካችን የሚያደርግልን ስለማናውቅ ዝም ብለን እንዳንጨነቅ ነው። በመጨነቅ እዛው ላይ ያለላችሁ ወንጌሉ ላይ በመጨነቅ የራሳችሁን ጠጉር እንኳን ጥቁሩን ነጭ ማድረግ አትችሉም። ምንም ነገር መስራት አትችሉም። በመጨነቅ የሚሰራ ቤት የለም። በመጨነቅ የሚታነጽ ሕንፃ የለም። በመጨነቅ የሚወለድም የሚሞትም የለም። ስለዚህ አትጨነቁ። እኔ እፈጥራለሁ፣ እኔ አመጣለሁ፣ እኔ አድናለሁ፣ እኔ እገላለሁ። ሁሉ በእጄ ነው ያለው ነው ያለው እግዚአብሔር አምላካችን። ሀሳባችንን፣ ጭንቀታችንን፣ ትካዜያችንን ሁሉ ለእግዚአብሔር ለአምላካችን ለአባታችን እንደ አባትነቱ እንድንሰጠው ነው። እሺ በሉ፣ እግዚአብሔር እሺ ይበላችሁ። ይሄ በአጠቃላይ ስለምንበላውም ስለምንጠጣውም ስለምንለብሰውም ስለምንኖረውም እያንዳንዳችን በኑሯችን ስለሚደረገውም ሁሉ ነው። በቃ አንተ አምላኬ እኔ ሳላውቅ እናትና አባቴም ወደዚህ ዓለም ይምጣ ሳይሉ ያመጣኸኝ፣ እኔም መፈጠሬን ሳልፈልገው ያመጣኸኝ አምላኬ አንተ ሁሉን እንድታዘጋጅ ፈቃድ ይሁንልኝ።
አንተ ባለጸጋ ነህ አይቸግርህም። አንተ ንጉሥ ነህ አትደኸይም። ስትሰጥ አያልቅብህም። እንደገና ከሰጠ በኋላ ደግሞ ስጦታህ ንፍገት የለበትም። ከሰጠ በኋላ ቆጥራ አትሰጥም፣ ሰፍራ አትሰጥም። እንደ አባትነት አብዝተህ ትሰጣለህ። ከሰጠ በኋላ መልሶ አትልም። አንተ የአንተ ስጦታ የጸና ነው። የአንተ ስጦታ ዘላለማዊ ነው። ስለዚህ በምድር የዕለት ምግቤን በሰማይ ደግሞ መንግሥትህን አትንሳኝ። በምድር እንዳላዝን ጠብቀኝ፣ እንዳልጨነቅ፣ እንዳልራብ የዕለት ምግቤን ስጠኝ፣ የዓመት ልብሴን አዘጋጅልኝ ብለን እንድንጠይቀው እግዚአብሔር አምላካችን መድኃኔዓለም ክርስቶስ ያዘናል። አንዱ ይሄ ነው። ሌላው ወደ ቤተ እግዚአብሔር መጥተን ቅድም እንደተባለው አባቶቻችን እዚህ መጽናኛችን ነው። ከዚህ ከወጣን በኋላ ሁላችንም ዓለም ውስጥ ነው የምንገባው። የሚጨፍረው ይጨፍራል፣ የሚያማው ያማል፣ ኃጢአት የሚሰራው ኃጢአት ይሰራል፣ የሚደውለው ይደውላል፣ የሚጣላው ይጣላል፣ የሚተማማው ይተማማል። ሆነም ቀረም ሰላም አግኝተን ተረጋግተን እግዚአብሔርን ስሙን የምናመሰግንባት እቺ ግቢ ብቻ ናት። ከዚህ ግቢ ውጪ ሁሉም ዓለም ውስጥ ይገባል። ከዚህ ግቢ ውጪ ጥሩ ዓለም ቢኖርም የደጋጎች የክርስቲያኖች ቤት ነው። ስለዚህ እዚህ ግቢ ውስጥ በመጣን ሰዓት አምላካችን እግዚአብሔር ይሄ ያንተ ቤት ነው፣ መመስገኛ ነው፣ ከመመስገኛ ቤት ውስጥ አታውጣን ብለን እንድንጸልይ ልጆቻችሁን ይዛችሁ መጥታችሁ እዚህ እንዲያድጉ፣ እዚህ እንዲቦርቁ፣ ስጋውን እንዲበሉ፣ ደሙን እንዲጠጡ፣ የአባታቸውን ቤት እንዲለምዱ እናንተ ሁለተኛ አባቶች ናችሁ። አንደኛ አባት ነን ብላችሁ እንዳታስቡ፣ አንደኛ እናት ነን ብላችሁ እንዳታስቡ። እናንተ ሁለተኞች ናችሁ። አንደኛው አባታችን አንደኛው አባታቸው መጀመሪያ በእናት ማኅፀን ውስጥ የሰራቸው የቀረጻቸው አናጺው መድኃኔዓለም ነው። እናንተ original ኡ አይደላችሁም። እናንተ እናቶች ተሸካሚዎች ናቸው። Original ኡ አባት መድኃኔዓለም ክርስቶስ ነው። አባት ዘር ነው። እናት አባት እናት ተሸካሚ ናት፣ ታዛዥ ናት። ስለዚህ ያመጣን አምላካችን ቤት ልጆቹ ስጋውን እንዲበሉ ደሙን እንዲጠጡ ስመ ሥላሴ በሥላሴ ስም ስማቸው እንዲሰየም ከዚህ አታርቋቸው። ሁልጊዜ ቤቱን እንዲያዩ አድርጓቸው። የአባታችሁ ቤት ነው በሏቸው። ከእናንተ ቀጥሎ እንዲተኩ ቤቱን እንዲሰሩ የመድኃኔዓለም ቤት ቅድም ሊቀ ማእምራን ቤቱን ትሰራላችሁ አሉ። የእግዚአብሔርን ቤት የሚሰራ የለም። የእኛም ቤት ነው የምንሰራው። የማገንዘብ ሆኖ ነው የመድኃኔዓለምን ቤት የሚሰራው። ሰሎሞን ዳዊት ቤት ለማነጽ ባሰበ ሰዓት ለእኔ ምን አይነት ቤት ነው የምትሰሩልኝ ነው ያለው። ቤተ ክርስቲያን የምንሰራው ለራሳችን መገልገያ ነው። ለራሳችን መመስገኛ ነው። ለራሳችን መሰብሰቢያ ነው። ለእሱ እንዳይመስላችሁ። እሱማ ሰማይ ዙፋኔ ነው፣ ምድርን መረገጫ የእግሬ መረገጫ የማትሆን ነው ያለው። ስለዚህ ራሳችን የምንጠቀምበትን ነው ለራሳችን የምንሰራው። ምንድነው? በድንኳን ውስጥ መጥቶ ያነጋግረናል ነው። በድንኳን ውስጥ መጥቶ ይባርከናል ነው። እኛ በሰራነው ሕንፃ ውስጥ መድኃኔዓለም መጥቶ ሙሴን በድንኳን ውስጥ እንዳነጋገረው እኛንም በድንኳን ውስጥ ያነጋግረናል ነው። ስለዚህ ለራሳችን ነው፣ የራሱን ሀብት ለራሱ ነው የምንሰጠውና በአባታችሁ ቤት በአባታችን ቤት እንድንቆይ ንስሐ እንድንገባበት ነው። ልጆቻችሁ ስጋ ወደሙ ሲቀበሉ እንዴት እንደሚረጋጉ አታዩ? ስጋ ወደሙ መድኃኒት ነው ወገኖች። ስጋ ወደሙ ቤዛ ነው። አሁን ልጆቹ ስጋ ወደሙ ከተቀበሉ በኋላ እንዴት አድርጎ ድክም ብሏቸው እንቅልፍ እንደሚወስዳቸው በውስጣቸው ሲዋሃድ በውስጣቸው ሲሰራጭ ስጋ ወደሙ ድክምክም ይላሉ። መንፈስ ቅዱስ ሲዋሃዳቸው ቀላል ነገር እንዳይመስላችሁ። ሰው ልጁን ሐኪም ቤት ይዞ ይሄዳል፣ እንኳን መድኃኔዓለም ቤት። ሐኪም ቤት መርፌ ሊያስወጋ ይዞ ይሄዳል፣ ክኒን ሊያስውጥ ይዞ ይሄዳል፣ እንኳን መድኃኔዓለም ቤት።
ስጋ ወደሙ ያፋፋል። ስጋ ወደሙ አይምሮን ይከፍታል። እውቀት ነው። ለምን? የመድኃኔ ዓለም የራሱ ስጋ ስለሆነ፣ የራሱን ስጋ ለራሱ መስጠት ስለሆነ እና ይህ ነው። በርቱ። እንደተነገረው አርሴማ ሰማዕት ሊቀ ማእምራን አጋንንት ስሟ ሲጠራ ይወጣል ብለዋል። ልክ ነው። ብዙ ሀብት አላት አርሴማ። የሀብታም ቤተሰብ ናት አርሴማ። ከድሆች ቤተሰብ ወጥታ አይደለም ሰማዕት የሆነችው፣ ከሞላ ቤት ወጥታ ነው ሰማዕት የሆነችው። እንዲያውም የቤተ መንግስት ሰው አባቱ እናቱ አማኝ ቢሆኑም ሀብታሞች የሀገር መኮንኖች ናቸው። ከዛ ነው በአላውያኑ በንጉሱ ንጉሱ ሃይማኖት በሚያስክድበት ሰዓት ሃይማኖት የሚያስክድ ምግባር ትሩፋት የሚያስቀይር በማየቷ ነው ስለ ሃይማኖቷ መስክራ በሰይፍ የተሰዋችው። ሌላም በረከት አላት። ሲለምኗት ሀብትም ታሰጣለች። ቸገረን ሲሏት በረከት ረድኤት ታሰጣለች። እምነቷን በቤታችሁ ይዛችሁ ሂዱ። ጸበሏን በቤታችሁ አስቀምጡ። በበራችሁ ላይ በቃርጋችሁ አስቀምጡ። ብዙ ሀብት ጸጋ እዚህ ተነግሮ የማያልቅ ጸጋ አላት ቅድስት አርሴማ። ለምን ለሃይማኖት ሆኖ አንገቷን በቁንጅና በውበቷ ዘመን የውበቷን ዘመን በሰይፍ ነው ያረገፈችው። በመታረድ ነው ያስረገፈችው። የሚያምር ጠጉሯን ጨምደው ነው አንገቷን የሰየፏት። ተመልከቱ። እንደዚህ የሆነችለት ፈጣሪዋ ይወዳታል። ወዳጅ ወዳጁን አይወድም፣ መስዋዕት የሆነለት አይወድም። በከንቱ አይደለም እኮ ለዛ ለፈጣሪ ሃይማኖቱን ለሰጠው በአብ በወልድ በመንፈስ ቅዱስ ያመኑትን በሚያስክድበት ሰዓት ካዱ በሚባልበት ሰዓት አልክድም አለች። አብን ወልድን መንፈስ ቅዱስን አልክድም፣ ጣዖት አላመልክም። ምንድነው ያለችው? እንዲያውም እመኝ አላት። ብዙ ስቃይ አሰቃያት፣ አስገረፋት፣ አስደበደባት። ገድሏ እንደሚነግራችሁ። ከዛን በኋላ ምን አለች? አንተና ጣዖታትህ ነገ ሁላችሁም ታልፋላችሁ። የማያልፈው የሚያሳልፈው የማይሞተው የሚገድለው የማይደህየው የሚያበለጽገው ዘላለም የሚኖረው አንተ እሱ ልታስክደኝ አትችልም። አንተ ወጣዖታቲከ ኅቡረ ትወርድ ውስተ ገሃነም፣ እንደውም አንተና ጣዖታትህ ወደ ገሃነም ወደ ሲኦል ትወርዳላችሁ ነው ያለችው። በዚህ ድፍረት ነው የመንፈስ ቅዱስ ኃይል ተሞልቷት በንጉሱ ፊት የመሰከረችው እና ስለዚህ ደሟ ለምለም ነው፣ ቀጤማ አብቅሏል። አይታችሁ እንደሆነ እጇ ላይ ቀጤማ አለ። እሷ ተሰዋችበት ቦታ የበቀለ ቀጤማ ነው። ያ ቀጤማ ደሟ ደረቅ መሬትን አለምልሟል። ድንጋዩ ላይ ቀጤማ ለምልሟል፣ የፈሰሰችበት ደሟ ላይ። ስለዚህ ነውና አባቶች ወደው ጽላቷን ወደ መቅደስ ያስገቡት። እናታችሁ ማለት አማላጃችሁ ሰማዕት አርሴማ ብዙ ጸጋ ብዙ በረከት አላት። ወደ ቤታችሁ በረከቷን ይዛችሁ ሂዱ። አስረዘምኩባችሁ አይደለም። እንግዲህ ሊቀ ማእምራንን ውቀሱ ተነሱ ብለው አስተምሩ ብለው ነው። እሳቸውን ውቀሱ። እንደዚህ ያለ በጣም የሚያስረዝም የማይጨርስ ሰው ለምን ያቆምክብን ብላችሁ ውቀሱ። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። በጣም አንድ የነገሩኝ ነገር አለ። ከሚካኤል ሰው ይዞ ያልመጣ ነው። እዚህ ያሉትን ብቻ እንድታውቃቸው ነው። በጣም የሚደንቅ ነው። ተመልከቱ። እግዚአብሔር ምን ይላል? እናንተ ጀምሩ እኔ ጨርሰዋለሁ ይላል። እናንተ ጀምሩ እኔ ጨርሰዋለሁ። ሰው ትንሽ ነገር ሲያስቀምጥ እግዚአብሔር ያበዛል።
በእናንተም በቤታችሁም እንደዚሁ ነው። ትንሽ ነገር ይኑራችሁ፣ እግዚአብሔር ያበዛላችኋል። እውነቴን ነው የምላችሁ፣ ካመናችሁ ትንሹን ነገር ያበዛላችኋል። ለምንድን ነው ታዲያ ትንሹን የማያበዛልን ትሉ ይሆናል። ልባችን ስለሚጠራጠር፣ ፍጹም እምነት ስለሌለ። እንዴ በሰራፕታ አላያችሁም እንዴ? የመበለቲቱ ኤልያስና መበለቲቱ ያደረጉትን አላያችሁም እንዴ? ወደ መበለቲቱ ቤት ሂድ አለው። በሰራፕታ በረሃቡ ዘመን፣ በጭንቁ ዘመን፣ በነገስታቱም በመሳፍንቱም በገበሬውም በአራሹም በነጋዴውም ቤት ዱቄት በጠፋበት ሰዓት ያቺ ዳዊቷ መበለት እንጨት እየለቃቀመች ያላትን ዱቄት ከልጇ ጋር ጋግራ ለመብላት ስትዘጋጅ ኤልያስ ደረሰ። ነቢይ ነው፣ እርቦታል። የሚበላለሽ አላት። አሁን ለመጨረሻም ለመጀመሪያም ለአንድ ጊዜ ጋግረን በልተን ከዛ በኋላ ሞታችንን ለመጠበቅ ትንሽ ዱቄት አለች። ከዛ ወደ ቤት ገባ። እቺ እሷን እባክሽ ለእኔ ጋግሪልኝ አለ። በእጁ ላይ የያዘውን የእግዚአብሔርን በረከት ያውቃል። ነቢይ እግዚአብሔር ነው። ሰማይ ለጉሟል፣ ዝናብ አዝንሟል። እግዚአብሔር የሚያደርግለትን ያውቃል። ያችም ደግ መበለት በረሃብ እንዳትሞት ደግ መበለት ነው የሚላት እግዚአብሔርን ታመልካለች። ወደ ቤት ገቡ። እሷም አይ እኔ እችን በልቼ ለአንድ ቀን ለሁለት ቀን ብኖር ጥሩ ነበር አላለችም። እኔ ብሞት ይሻለኛል ነቢይ እግዚአብሔር ከሚርበው አለች። ተመልከቱ፣ ደጋጎች ራሳቸውን ክደው ሌላን ያስቀድማሉ። ራስን መካድ እንደዚህ ነው። ከዛ በኋላ ቤት ገባች። ያችን ቂጣ ትንሽ ናት፣ ጋግራ ሰጠችው። ባላ ትንሽ ዱቄት ተርፋለች። እሱን በየዕቃው ላይ አድርጊው አላት። በየዕቃው ላይ ተደረገ። የረሃቡ ዘመን ያንን ዱቄት ባረከው ይላል ኤልያስ። ከዛ በኋላ ምን አለ? የረሃቡ ዘመን እስከሚያልቅ ድረስ ከዚህ ቤት ዱቄቱ ከማድጋ ዘይቱ ከማሰሮ አይለቅ ብሎ ቤቱን ባርኮት ሄደ። 3 ዓመት የረሃቡ ዘመን እስከሚያልቅ ድረስ ያ ቤት ከማድጋ ውስጥ ዱቄት ከማሰሮ ውስጥ ዘይት ሳያልቅ 3 ዓመት ሆነ። እግዚአብሔር የሚፈልገው ጥቂት ነው። ከዛ በኋላ ያበዛዋል። ወገኖች አትጨነቁ፣ ያንን ያበዛዋል። እመኑና ጥቂት ነገር ብቻ ለእግዚአብሔር ያንን አሳዩት፣ ይህንን አበርክተው በሉት። ያበረክተዋል፣ ያሰፋዋል፣ ያበዛዋል። እና አሁንም አባቶቻችን እዚህ ቦታ ላይ ጥቂት አንድ መሰረት አስቀመጡ። ከዛ በኋላ ሶስት አራት ሆኑ። ዛሬ በዛችሁ በረከታችሁ፣ ገና ትበዛላችሁ። እልፍ አእላፋት ያድርጋችሁ። አሜን በሉ። እህትነ ሊያ ኩኒ እልፈ ወአእላፈ። ሊያን አባቷ ሲባርካት ምን አለ? ልጄ አለ። ልጄ ከባሏ ጋር ሲሸኛት ነው። ልጄ ሊያ እልፍ አእላፍ ሁኚ አላት አባቷ ሲባርካት። እልፍ አእላፍ ያድርጋችሁ። በደንብ አሜን በሉ። አሜን ማለት ይሁንልን ይደረግ። ልጆቻችሁን ይባርክላችሁ። አባቶች በዚህ ጋር ፈዘዝ ብለዋል። አይዟችሁ ጨርሻለሁ። እግዚአብሔር ይጠብቃችሁ። ምዕመናን የእግዚአብሔር የመድኃኔዓለም የክርስቶስ ልብሶች ናቸው ይላል። አልባሲሁ ለክርስቶስ ምዕመናን እሙንቱ ይላል። ልብሶች ናቸው። የቤተ ክርስቲያን ልብሶች ናቸው። የቤተ ክርስቲያን ጌጦች ናቸው። የቤተ ክርስቲያኗ የጉልላቷ የጣት ቀለበቷ ናቸው። እግዚአብሔር የጣት ቀለበቷ ያድርጋቸው። የጣት ቀለበት ታውቃላችሁ፣ ቃል ኪዳን ባልና ሚስት የሚጋቡበት ነው። ባል ለሚስቱ ቀለበት ያደርግላታል። ሚስት ለባሏ ቀለበት ያደርግላታል። እናንተም መድኃኔ ዓለም ክርስቶስ ለቤተ ክርስቲያን የሰጣችሁ የቤተ ክርስቲያን የጣቷ የጉልላቷ ቀለበቶች ናቸው። እግዚአብሔር ቀለበትነቷን ወርቅ ያድርግላችሁ፣ እናንተንም የክብር ጌጥ ያድርጋችሁ። የሰላም አምላክ ይባርካችሁ። ተባረኩ፣ ቡሩካን ሁኑ። ቤታችሁ የበረከት ይሁን። እመቤታችን ድንግል ማርያም ትባርካችሁ። አርሴማ ቅድስት ትባርካችሁ። ቅዱስ ሚካኤል ይባርካችሁ። ቅዱስ ጊዮርጊስ ይባርካችሁ። ቅዱስ ሩፋኤል ይባርካችሁ። እዚህ ቦታ ስትመጡ በረከት ይዛችሁ ነው የምትሄዱት፣ መርገም አይደለም። አሁን ከንጋቱ ጀምሮ የሰማችሁት በረከት ነው።
ይህንን የትም ቦታ አታገኙትም ወገኖች። ይህን ለመስማት እየጓጓችሁ ነው። ይህን ለመስማት እየሮጣችሁ ነው። ከዛ በኋላ ቤታችሁ የበረከት ይሆናል። ከዚህ ያለው በረከት እስከ ሀገራችሁ ይደርሳል፣ እስከ ቤተሰባችሁ ይደርሳል፣ እስከ ልጆቻችሁ፣ እስከ ዘመዶቻችሁ ይደርሳል። እና እግዚአብሔር ይጠብቃችሁ። እግዚአብሔር ለወሩ ለዓመቱ ሳያጎድል በሰላም እዚሁ ይጠብቃችሁ፣ በቤታችሁ ያኖራችሁ። ስላስረዘምኩባችሁ ይቅርታ አድርጉልኝ። ስላበዛሁባችሁ ይቅር ብለናል በሉኝ። የይቅርታ ባለቤት ይቅር ይበለን። የሰላም ባለቤት ሰላሙን ሕፃናቱን ያሳድግልን፣ በእውቀት በጥበብ ያሳድግላችሁ። አባዬ እማዬ ብለው የሚጦሯችሁ ያድርግላችሁ። ወጣቶቹ ደግሞ አባዬ እማዬ የሚሉት ደግሞ በትምህርት በእውቀት ልቀው እናንተ በደከማችሁ ሰዓት፣ መጉረስ ባቃችሁ ሰዓት፣ መራመድ ባቃታችሁ ሰዓት፣ ያው የተፈጥሮ ጉዳይ ነው። ወገባችሁ በጎበጠ ሰዓት አባዬ እማዬ ብለው ይደግፏችሁ። የእናንተ ጣት የእናንተ እጅ መጉረስ ባቃተበት ሰዓት እማዬ አባዬ በሕፃንነቴ በልጅነቴ ያጎረሰኝ እጃችሁ ብለው በጣታቸው ያጉርሳችሁ፣ ፈትፍተው ያብሏችሁ፣ ለእናንተ ያድርጓችሁ። ዓለም እንዳይነጥቋችሁ ዛሬ ለእግዚአብሔር አስተዋውቃቸው። ዓለም እንዳይወስድባችሁ የእግዚአብሔር ይሁንላችሁ። የሰላም አምላክ አዛውንቱንም አባቶቻችንን አብርሃምን፣ ይስሐቅን፣ ያዕቆብን በረጅም ዕድሜ ከሀብት ጋር ያቆየ ሀብት ሰጥቶ ረጅም ዕድሜ ይስጣችሁ። ሽማግሌዎቹ አሜን በሉ። ረጅም ዕድሜ ይስጣችሁ ከጤንነት ጋር፣ ምንም አይንካችሁ፣ በሽታ አይንካችሁ፣ ጭንቀት አያገኛችሁ፣ ችግር አይጎብኛችሁ። በሰላም ገብታችሁ በሰላም ወጥታችሁ በሰላም ግቡ። ትዳራችሁ የሞቀ ያድርግላችሁ። ትዳራችሁ የደመቀ ያድርግላችሁ። ልጆቻችሁን በቤታችሁ ውስጥ ድራችሁ ኩላችሁ እልል ለማለት ያብቃችሁ። ወስብሐት ለእግዚአብሔር። አምላካችን መድኃኒታችን እግዚአብሔር የሰማነውን በልቦናችን ያሳድርብን። አዛውንቱን ጠብቅልን፣ ሕፃናቱን አሳድግልን፣ ዘመናቱን የሰላም አድርግልን። ከክፉ ሁሉ ጠብቀን ጠብቃቸው፣ እርዳን እርዳቸው። ቸርነት ምሕረት የሚመግቡት የሚያበሉት የሚሰጡት የሚጸውቱት አታሳጣቸው። በዚህ በፊት ያሉትን ሁሉ ባርክልን። ድንግል ማርያም እንደ እናትነትሽ ቤታቸውን በበረከት የዶኪማስ ቤት የዶኪማስ ጓዳ በተጨነቀ ሰዓት ማንቆርቆሪያው በተንኳኳ ሰዓት ቤቱን በብርሃን ቤቱን በበረከት የሞላሽ እናታችን ድንግል ማርያም አሁንም በዚህ በፊትሽ የቆሙትን ሁሉ ቤታቸውን በበረከት ሙይላቸው። እናትነትሽን አትንፈጊያቸው። ልጆቼ አለው በያቸው። መድኃኔዓለም ክርስቶስ አባት ረዳት እንዲሆን አንቺ ከልጅሽ ከወዳጅሽ ከመድኃኔዓለም ለምኝላቸው። በሰላም የዋለ በሰላም እንዲያስመሸን አምላካችን አባታችን።